December 20 1968 የ16 ዓመቷ ቤቲ ላውንጅሰን እና የ17 ዓመቱ ዴቪድ ፋራዳይ የተባሉ ጥንዶች ለመጀመሪያ ጊዜ የተገናኙበት ምሽት ነበር። በዚያም ምሽትም እራት ለመብላትና ጥሩ ጊዜ ለማሳለፍ ያሰቡ ሲሆን፣ እነዚህ ጥንዶች ከመሄዳቸው በፊት ግን ሄርማን ሌክ መንገድ ዳር መኪናቸው ውስጥ ተቀምጠዋል። ሆኖም አንድ እንግዳ የሆነ ሰው እነሱ ካቆሙት መኪና አጠገብ መኪናውን ያቆማል። ከዚያም መኪናውን ከፍቶ በመውጣት 22 caliber ሽጉጥ ይዞ ወደ እነርሱ ያመራል። ቤቲና ዴቪድ በመደናገጥ ምን ማድረግ እንዳለባቸው ግራ ተጋብተው በፍርሃት ተውጠዋል። ይህ ያልታወቀ ሰው በሁለቱም ታዳጊዎች ላይ ሽጉጡን ያሳርፋል። በመጀመሪያ ዴቪድ በተቀመጠበት መስኮት በመጠጋት ጆሮውን ሲመታው ያየችው ቤቲ በፍጥነት ከመኪናው ስትወጣ ሰውየው ደርሶባት አምስት ጊዜ ከጀርባዋ ተኩሶ ይገድላታል። ይህም ሰው ወንጀሉን ከፈጸመ በኋላ መኪናውን አስነስቶ ከቦታው ይሰወራል። ከዚህ በኋላ ግን ሰውየው ወንጀሉን ለመደበቅ ከተማውን ለቆ አልሸሸም ወይንም ሌላ እርምጃ አልወሰደም። በተቃራኒው ለሳን ፍራንሲስኮ ፖሊስ ደውሎ ነገራቸው። ይህ ተግባሩ ግን የሚቀጥል ነበር። ሰውየው የተለያዩ ጽሑፎችን ግራ ከሚያጋቡ ምልክቶች ጋር ይልክላቸው ነበር። እዛው በከተማዋ የሚኖር ሲሆን ከፖሊሶች ጋር በስልክና በደብዳቤ ይገናኛል። የሳን ፍራንሲስኮ ፖሊስ በዚህ የወንጀል ምርመራ ላይ በርካታ አሉ የተባሉ መርማሪዎችን አሳትፈዋል። ጠንከር ያለም የፖሊስ ቡድንን በማዋቀር ይህን ሰው አድኖ ለመያዝ ጥረት ላይ ነው። ውድ ቤተሰቦቻችን፣ በዛሬው ፕሮግራማችን የሳን ፍራንሲስኮ ፖሊስ ጣቢያ በሚልከው ደብዳቤዎች ያጨናነቀው እንዲሁም በጽሁፉ ላይ ባካተተው ምልክቶች በርካታ ተመራማሪዎች የተሳተፉበትን መጨረሻው አስገራሚ የሆነውን የወንጀል ማህደር ይዘንላችሁ መጥተናል። ቪዲዮን like ብላችሁ በመጀመር አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ወደ ዛሬው ለፖሊስ ፈታኝ ስለሆነው የምርመራ case እንለፍ። አብራችሁን ቆዩ። Zodiac Killer በ20ኛው ክፍለ ዘመን እጅግ መጥፎ የተባለና እጅግ ለየት ያለ ወንጀለኛ ነበር። እርሱን የሚለየው ነገር ቢኖር ለፖሊሶች በሚልክላቸው ደብዳቤዎች እንዲሁም ወንጀሉን ከፈጸመ በኋላ ያደረገውን ነገር በዝርዝር ደውሎ ከነገራቸውም በኋላ አካባቢውን በመጠቆም የጥቃቱ ሰለባ የሆኑትን ግለሰቦች አስክሬን እንዲወስዱ ቀጭን ትዕዛዝ ይሰጣቸዋል። ይህ ዞዲያክ የተባለው ገዳይ ወንጀለኛ ከፖሊስ 2 እጥፍ እርምጃ በመቅደም ለሳን ፍራንሲስኮ ፖሊስ እጅግ ፈታኝ ወንጀለኛ እንደሆነ ይነገርለታል። ፖሊስ በርካታ ደብዳቤዎችና ከጽሁፍ ጋር የተለያዩ ግራ የሚያጋቡ symbol ኦችን እየላከላቸው ፖሊስ ጣቢያውን ያጨናንቅ ነበር። ከመጀመሪያው ግድያ በኋላ ለአንድ ዓመት ዝምታን የመረጠውና ዱካውን ያጠፋው ሰው ከአንድ ዓመት በኋላ እንደገና ተመልሶ መጣ። July 5 1969 የ22 ዓመቷ ዳርሊን ፌሪ እና ፍቅረኛዋ የሆነው የ19 ዓመቱ ሚካኤል ማጊው ቫሌጆ አካባቢ መኪናቸው ውስጥ ተቀምጠዋል። እናም አንድ ሰው ፊታቸው ላይ ባትሪ ያበራባቸዋል። ሚካኤል የመሰለው ፖሊስ ነበር። ነገር ግን እንደዚህ አልነበረም። አንድ ጥቁር የለበሰ ሰው ሳያስቡት ሽጉጡን አውጥቶ ይተኩስባቸዋል። ይህንን ከፈጸመ በኋላ ሰውየው ለቫሌንጆ ፖሊስ አባላት ቀጥታ ይደውላል። ሰውየውም ለ911 ጥሪ ተቀባዩ ሰው በሁለት ሰው ግድያ ጥቆማ ለመስጠት ሲሆን ከሄዳችሁ 1 ማይል በስተ ምስራቅ ኮሎምበስ ፓርክዌይ የህዝብ ፓርክ ውስጥ ሁለት ታዳጊ ልጆችን ቡኒ መኪና ውስጥ ታገኟቸዋላችሁ። ሁለቱም በ9 ሚሜ ሉጋር ተመተዋል። ከአንድ ዓመት በፊት ሁለት ታዳጊዎችን የገደልኩ ሰው ነኝ፣ ደህና ሁኑ በማለት ስልኩን ይዘጋዋል። ፖሊሶች በሰውየው ሁኔታ በመገረም በፍጥነት ባላቸው ቦታ ደረሱ። እናም የሰውየው ጥቆማ ትክክል ሆኖ አገኙት። እንደ አውሮፓውያን አቆጣጠር ነሐሴ 1 ቀን 1969 ለቫሌንጆ ታይምስ ሄራልድ፣ ለሳን ፍራንሲስኮ ክሮኒክል እና ለሳን ፍራንሲስኮ መርማሪዎች ሶስት ደብዳቤዎች ደረሳቸው። ሶስቱም ደብዳቤዎች ተመሳሳይ እጅ ጽሑፍ አሏቸው። መርማሪዎቹ ደብዳቤውን ከፍተው ሲመለከቱ ከዞዲያክ እንደሆነ አረጋገጡ። የደብዳቤው እጅ ጽሑፍ እንዲህ ይል ነበር። ባለፈው የገና በዓል በሄርመን ሐይቅ የሁለቱ ታዳጊ ወጣቶች ገዳይ ሲሆን ልጅቷ ሐምሌ 4 ቀን በቫሌንጆ የጎልፍ መጫወቻ ስፍራ አቅራቢያ የገደልኳት ነኝ። እኔና ፖሊስ እውነታውን እናውቃለን። እንዲህ በማለትም ይቀጥላል። በ1969 አርብ ማታ ለመግደል እሄዳለሁ፣ መግደሌን መቼም አላቆምም የሚል ነበር። በደብዳቤው መጨረሻ ላይ ግራ የሚያጋቡ ምልክቶች ነበሩት። የዚህ ወንጀለኛ ተግባር የሳን ፍራንሲስኮን ፖሊስ እስከ ዛሬ ከገጠመው ወንጀለኛ እንግዳ ሆኖበታል። እናም በዚህ የምርምር ሂደት ላይ National Security Agency እና CIA ተቀላቅለዋል። የዞዲያክ ሁለተኛ ደብዳቤ እንዲህ ይላል። ሰዎችን መግደል በጣም እወዳለሁ፣ ምክንያቱም ስገድል ያስደስተኛል። በጫካ ውስጥ የዱር እንስሳትን ከመግደል የበለጠ አስደሳች ነው። መልእክቱ የመግደልን ስሜት የሚገልጽ ነበር። በደብዳቤው መጨረሻ ላይ ደግሞ እንዲህ ሲል አካቷል። የገደልኳቸው ሰዎች በገሃነም ውስጥ ባሪያዎቼ ይሆናሉ። መግደሌን አላቆምም፣ ማንነቴንም እንዲሁ አልገልጽላችሁም የሚል ነበር። ዞዲያክ ለፖሊሶች በተጨማሪም እንዴት አድርጎ እንደገደላቸው በዝርዝር ደብዳቤው ላይ አስቀምጧል። እንዲሁም ከደብዳቤው ጋር የማይለይ ማይታወቁ symbol ኦችን አካቷል። ፖሊስ ይህን ባየ ጊዜ ገዳዩ ምን ያህል አደገኛ እንደሆነ ተረድቷል። እናም በዚህ ሰው ምክንያት በርካታ ሰዎች ሊገደሉ እንደሚችሉ በመገንዘብ በመላው ሀገሪቱ የሚገኙ ተመራማሪ ፊደላቱን በደንብ መመርመር ጀመሩ። ከብዙ ምርምር በኋላ በመጀመሪያ ትኩረታቸውን በ symbol ኡ መጨረሻ መስመር ላይ ያለውን ፊደላት በማቀናጀት የገዳዩን ትክክለኛ ስም anagram ሊሆን ይችላል በሚል ደምድመዋል። አንዳንዶች ደግሞ ኤሜት ራይት፣ ሮበርት ቴምፕል፣ ቫን ኤም ብላክማን፣ ኦሪየት እና ኬኔቶ ራይት ሊሆን ይችላል የሚል የተለያዩ ሀሳቦች ተነሱ። ይህን ወንጀለኛ ለመያዝ ከባድ ሊሆን ይችላል የሚል ሀሳብ ፖሊስ አለው። ነገር ግን ከመቼውም በላይ ጠንከር ያለ ምርመራ እያደረገ ነበር። ፖሊስ በድጋሚ አንድ ተመሳሳይ የወንጀል case ደረሰው። September 27 1969 የኮሌጅ ተማሪዎች የሆኑት ብሪያን ሃርትኔል እና ሴሲሊያ ሼፓርድ በቤሪሳ ሐይቅ ዳርቻ ላይ በመሆን ጥሩ ጊዜ እያሳለፉ ነበር። ሴሲሊያ አንድ ሰው ወደ እነርሱ እየተመለከተ እንደሆነ ለብሪያን ቀስ ብላ ታሳየዋለች። ሰውየው ከጥንዶቹ 20 ጫማ ርቀት ላይ ነበር። እናም ሽጉጡን ከኪሱ አውጥቶ ደቀነባቸው። ሰውየው ፊቱ ላይ አራት ማዕዘን ያለው ጭንብል ያደረገ ሲሆን ከለበሰው ጥቁር ልብስ ላይ በደረቱ ላይ የዞዲያክ ምልክት ነበረው። ሰውየው ሽጉጡን እነርሱ ላይ እንደደቀነ ወደ ሜክሲኮ መንዳት ስለሚፈልግ የጥንዶቹን ገንዘብና የመኪና ቁልፍ ጠየቀ። ብሪያን የመኪና ቁልፉን አወጣና ለሰውየው ሰጠው። ብሪያን በኋላ ለፖሊስ እንደተናገረው ሰውየው የመኪናውን ቁልፍ ወደ ጥንዶቹ መልሶ እንደወረወረውና በዚህ ጊዜ ሰውየው ሽጉጡን ወደ ወገብ ውስጥ እንዳስገባ ለፖሊስ ተናግሯል። ለጥንዶቹ ከዲር ሎጅ ሞንታና ያመለጠ ወንጀለኛ መሆኑንና ለማምለጥ የእስር ቤቱን ጠባቂ እንደገደለ ነገራቸው። ሰውየው ይህን ለነሱ ከተናገረ በኋላ ገመድ አውጥቶ ሴሲሊያ የብሪያንን እጅ እንድታስር አዘዛት። እናም በሚያሳዝን ሁኔታ እሷን 10 ጊዜ ብሪያንን ደግሞ 6 ጊዜ ወቅቷቸው ወደ እነርሱ መኪና አመራ። በመቀጠልም እንዲህ የሚል ጽሑፍ በመኪናው በር ላይ ጻፈ። ቫሌንጆ 12 2068 September 27 69 6:30 በቢላ ብሎ ጽፎ ከጨረሰ በኋላ ከቦታው ተሰወረ። ጥንዶቹ እንደ መታደል ሆኖ በአካባቢው ከሚሰሩ በአንድ አሳ አጥማጅና በልጁ ምክንያት ሊታዩ በመቻላቸው ፖሊስ ተጠርቶ ወደ ሆስፒታል ተወሰዱ። ነገር ግን ሴሲሊያ ሕይወቷ ሊያልፍ ችሏል። ብሪያን ግን ተርፏል። ፖሊስ በዞዲያክ ግድያዎች ውስጥ ተመሳሳይነት ያለው ነገር ተመልክተዋል። ዞዲያክ ያነጣጠረው ወጣት ተማሪዎችንና በአብዛኛው ባለትዳሮች ላይ ነው። ጥቃቶቹ የሚፈጸሙት ደግሞ በሳምንቱ መጨረሻና ግድያው የሚፈጸመው አመሻሹ ላይ ወይንም በማታ ሲሆን ገዳዩ በደብዳቤ ወይም በመደወል ስለ ግድያው ብዙ ጊዜ መናገሩ ነው። ሌላኛው አብዛኛው ግድያ የተፈጸመው የፍቅረኛሞች መንገድ ተብሎ የሚዘወተርበት ነው። እንዲሁም ግድያው የተፈጸመው በመኪና ውስጥ ወይም በአካባቢው ሲሆን በመጨረሻም ሁሉም ግድያዎች የተፈጸሙት በሐይቅ ዳርቻ አጠገብ መሆኑን በፖሊስ የተነሱ እነዚህ እንግዳ ግድያዎች ውስጥ በርካታ ምክንያቶች ተጠቁመዋል። አብዛኞቹ ተጠቂዎች ጥንዶች ስለነበሩ ዞዲያክ ምናልባት በጥንዶች ወይም በፍቅር የሚበሳጭና በሴቶች ላይ የተለየ ጥላቻ ሊኖረው ይችላል። ምክንያቱም ባለፉት ሁለት ግድያዎች ትኩረት ያደረገው በሴቶቹ ላይ ነበር። ይህም በሁለቱም ሁኔታዎች እንዲሞቱ አድርጓቸዋል። ነገር ግን ወንዶቹን ትቷቸዋል። October 11 1969 የመጨረሻው ግድያ ከተፈጸመ ከ2 ሳምንታት በኋላ ዞዲያክ ከምሽቱ 3:30 አካባቢ አንድ ታክሲ ውስጥ ይገባል። ወደ ዋሽንግተንና ሜፕል ጎዳና በፕሬስዲዮ በኩል እንዲወስደው ይጠይቀዋል። እናም ሹፌሩ መንዳት ጀመረ።
ሆኖም ቦታው ሲደርሱ ዞዲያክ የፖልስቲንን ወይንም የሹፌሩን አንገት ከመያዙ በፊት መኪናው በመንገዱ ዳር ላይ ሙሉ በሙሉ እስኪቆም ድረስ ጠበቀው። እናም ተኩሶ ገደለው። በዚህ ጊዜ ዞዲያክ ከተቀመጠበት ተነስቶ ከፊተኛው ወንበር ላይ ተቀመጠ። ዞዲያክ የታክሲ ሹፌሩ ቦርሳውን ያዘና ከመኪናው ከመውጣቱ በፊት የፖሊን ሸሚዝን ቁራጯን ቀዶ ወሰደው። ይህ ሁሉ ሲሆን ከመንገድ ማዶ የሚኖሩ ሁለት ወንዶች ታክሲው ውስጥ የተካሄደውን ነገር ከሁለተኛ ፎቅ መስኮት ላይ ሆነው አይተው ወዲያው ፖሊስ ጠሩ። ነገር ግን ልጆቹ ለፖሊስ ያዩትን ሰው መግለጫ ሲሰጡ ዞዲያክ ጥቁር ወንድ እንደሆነ ነው። እናም ፖሊስ የልጆቹን መረጃ ከሰማ በኋላ አካባቢውን ሲቃኝ አንድ ሰው እየተራመደ ተመለከቱ። እናም በፍጥነት ወደ እርሱ በመቅረብ ሲመለከቱት ሰውየው ነጭ እንደሆነ አዩ። ይህ ሰው ነጭ ስለነበር ፖሊስ ምንም አላደረገውም እና በአካባቢው ያልተለመደ ነገር አይቶ እንደሆነ ብቻ ጠየቁት። ሰውየው ሲመልስ ግን አንድ ሰው ወደ ምስራቅ አቅጣጫ ጥንድ ብሎኮች አካባቢ ሽጉጡን ሲያወጣ አይቻለሁ ሲል መለሰ። በዚህ ጊዜ ፖሊሶች ወደዚህ አቅጣጫ ተመልሰው ሄዱ። ፖሊሶች ሰውየውን በደንብ ቢመለከቱት ወይም ቢጠጉ የሰውየው ጃኬት ላይ የፖሊስቲን ደም እንደነበር ያዩ ነበር። ማለት ያ ሰው ዞዲያክ ነበር። ፖሊስ በታክሲው ሹፌር መኪና ውስጥ ማስረጃ አገኘ። የዞዲያክ ምልክትን ከመኪናው ውስጥ አዩ። ዞዲያክን ያዩ ልጆች የዞዲያክን ምስል ለማውጣት ከፖሊስ ጋር ተባበሩ። እናም የዞዲያክ የመጀመሪያ ምስል በዜናም እንዲሁም መንገድ ላይ ምስሉ እንዲበተን ተደረገ። ገዳዩን ለመያዝ ልዩ የሆነ ሙከራ ማሳካቱን ያየው ዞዲያክ ይህንን የፖሊስ ዲፓርትመንት ለመሳለቅ እንደ ጥሩ አጋጣሚ ተመለከተ። በጥቅምት 14 ቀን ግድያው ከተፈጸመ ከ3 ቀናት በኋላ ከዞዲያክ ሌላ ደብዳቤ ፖሊስ ደረሰው። ነገር ግን ይህ የዞዲያክ ደብዳቤ ከቀደሙት ደብዳቤዎቹ የተለየ ነበር። በደብዳቤው ላይ የፖሊስቲን ደም የተጨማለቀ ሸሚዝ ቁራጯን አብሮ በመላክ ይህ የዞዲያክ ንግግር ነው፣ በዋሽንግተን ጎዳናና በሜፕል ጎዳና የታክሲ ሹፌር ገዳይ ነኝ። ይህንን ለማረጋገጥ በደም የተበከለ ሸሚዙ ቁራጭ አለ። እኔ በሰሜን ቤይ አካባቢ ሰዎች ላይ ሳደርስ የነበረው ተመሳሳይ ሰው ነኝ። የኤስኤፍ ፖሊሶች ፓርኩን በትክክል ቢፈትሹ ኖሮ የዚያን ቀን ማታ ሊይዙኝ ይችል ነበር። ደብዳቤው ፖሊሶችን አስቆጭቶ ከማብቃቱ በፊት ደብዳቤው በማሾፍ እንዲህ ይላል። የትምህርት ቤት ልጆች ጥሩ ኢላማ አድርጌያለሁ። አንድ ቀን ጠዋት የትምህርት ቤት አውቶቡስን እንደማጠፋ አስባለሁ ብሎ አስደንጋጭና የፖሊስን ድክመት የሚያሳይ ደብዳቤ ነበር የላከላቸው። ስለ ትምህርት ቤቱ አውቶቡስ ወጥመድ ስጋት ፈጠረና ይህም በመላው ሀገሪቱ ተሰራጨ። የትምህርት ቤት አውቶቡሶችን በሚቆጣጠሩት በናፓ ቫሊ የሚገኙ ትምህርት ቤቶች ላይ ድንጋጤን ፈጠረ። ከዞዲያክ የሚመጣን ጥቃት እንዴት አስቀድሞ መዘጋጀት እንዳለበት ለሹፌሮች እንዲሁም ተማሪዎች ምን ማድረግ እንዳለባቸው መመሪያ ወጣ። ቀጥተኛ በሆነ መንገድ ላይ መንዳታቸውን እንዳያቆሙ፣ ልጆቹ ከመስኮቶቹ በታች ዝቅ እንዲሉና ወለሉ ላይ እንዲተኙ ተነገራቸው። ምንም አይነት እንግዳ ነገር ካጋጠማቸው አሽከርካሪው ማሽከርከር እንዲቀጥልና ክላክስ እያደረገ የመኪናውን መብራቶች እንዲያበራ ተነገረ። እንዲሁም የአውቶቡስ ሹፌር ብዙ ሰዎች ወደሚኖሩበት አካባቢ እስኪደርስ ድረስ ማቆም እንደሌለበት ተነገራቸው። ከዚህ በኋላ ፖሊሶች በሰሩት ስህተትና የዚያን ቀን ምሽት ከፊልም ሆነ መልኩን በማየታቸው ሁለተኛ ምስል እንዲወጣ ተደረገ። ይህም ከዚያን ትንሽ ፊቱና አፉ አካባቢ ሰፋ ተደርጎ እንዲሁም እድሜው ገፋ ያለ ሰው እንደሆነ በማድረግ እንዲሳል ተደረገ። October 22 በወቅቱ ታዋቂ የህግ ጠበቃ ሜልቪን ቤሊን ዞዲያክን በወሩ መጨረሻ በታዋቂው ቻናል 7 talk show ላይ በአየር ላይ ደውሎ እንዲያናግረው ጠበቃው በቲቪ ንግግር አድርጎ ጥሪ ያቀረበለት። ዞዲያክ የሚቀርበው የንግግር show የቻናል 7 talk show ነው። እሱም ዘወትር ከጠዋቱ 7 ሰዓት የሚጀምር ነው። ነገር ግን የጀመረው በዕለቱ ግማሽ ሰዓት አልፎ ነበር። ዞዲያክ እንዲደውል በአየር ላይ ለ40 ደቂቃ ያህል ከተጠበቀ በኋላ ስልኩ በመጨረሻ ጮኸ። ነገር ግን ወዲያው ተዘጋ። ትንሽም ቆይቶ አንድ ጥሪ ጠራ። በዚህ ንግግር ወቅት ለረጅም ጊዜ ዞዲያክ ሌላ ስም እንዳለው ከተጠየቀ በኋላ ሰውየውም ሳም አለ። ነገር ግን ሰዎች ይህ ደዋይ በእውነት ዞዲያክ ስለመሆኑ አሁንም እያመኑት አልነበረም።
ለማረጋገጥ የዞዲያክን ትክክለኛ ድምፅ የሰሙት ሰዎች በ show ላይ ተገኝተዋል። ነገር ግን ደዋዩ እሱ ሳይሆን አንድ የአእምሮ ታካሚ የሆነ ትልቅ ሰው መሆኑ ተረጋገጠ። ዞዲያክ ሁለት ደብዳቤዎችን ለፖሊስ ላከ። በመጀመሪያው ደብዳቤ ላይ ይህ የዞዲያክ ንግግር ነው፣ ይቅርታ ሳልጽፍ ስለቀረው ብዕሬ አልቆብኝ ነው። እኔን ለመያዝ ስትሞክሩ እኔ እዝናናለሁ። ያ በ TV show ላይ እኔ አልነበርኩም። ደብዳቤው በመቀጠል ዞዲያክ የራሱን ማስታወቂያ እንደሚከታተል እወቁ፣ ሁሌም ቢሆን እንደምቀድማችሁ አትዘንጉ ይላል። ሁለተኛው ደብዳቤ ይህ የዞዲያክ ንግግር ነው። እስከ ጥቅምት መጨረሻ ድረስ ሰባት ሰዎችን ገድያለሁ። ፖሊስ ስለ እኔ በመዋሸታቸው በጣም ተናድጃለሁ። ስለዚህ መንገዱን እለውጣለሁ። ባሪያዎቹን ስለመሰበስብ ግድያዬን ስፈጽም ለማንም አላበስርም። ደብዳቤው የፖሊስ ምርመራዎችን ትክክልና ስህተት ያገኛቸውን አንዳንድ እውነታዎችን ይዘረዝር ነበር። ዞዲያክ ፖሊስ ያሰራጨው ምስሉን ትክክል እንደሆነ ገልጿል። በሌላ በኩል ደግሞ ፖሊስ ከሚናገረው በተቃራኒ በገዳዮች ላይ የጣት አሻራ ጥሎ እንደማያውቅ ተናግሯል። ፖሊሶችን ለማስደሰት ሲል በግድያዎቹ ላይ የውሸት ፍንጮችን ይተው እንደነበር ተናግሯል። በመቀጠልም ከታክሲው ግድያ በኋላ በፖሊስ የቆመበትን ቅጽበት ይገልጻል። ሁለት ፖሊሶች ከታክሲው ከወጣው ከ3 ደቂቃዎች በኋላ ኮረብታውን አልፌ ወደ መናፈሻው እየሄድኩ ነበር። ይህ የፖሊስ መኪና ወደ እኔ መጣና ከመካከላቸው አንዱ ጠራኝ። ከዚያም ባለፉት ከ5 እስከ 10 ደቂቃዎች ውስጥ አንድ ሰው የሚያጠራጥር ወይም ለየት ያለ ድርጊት ሲፈጽም እንዳየው ጠየቀኝና አዎ ሽጉጥ የያዘ ሰው ነበር አልኩኝ። እናም ፖሊሶች ትተውኝ ሄዱ ይላል። ከፖሊስ ጋር የነበረውን ግንኙነት በድጋሚ ከገለጸ በኋላ ዞዲያክ በቤት ውስጥ ቦምብ እንዳለው ጽፏል። ነገር ግን የሚከተለው አረፍተ ነገር የመርማሪዎችን ትኩረት ስቧል። ዞዲያክ እንዲህ ሲል ጽፏል። እናንተ የማታውቁት ነገር ቦምብ እንዳለኝና ለወደፊት ጥቅም ላይ እንዲውል በእኔ ምድር ቤት ውስጥ አከማችቻለሁ። ዞዲያክ ምድር ቤት እንዳለው እውነቱን እየተናገረ ከሆነ የሚኖርባቸውን ቦታዎች በእጅጉ ይቀንሳል። ፖሊሶችን ያጠራጠረ ነገር ነበር። አንደኛ፣ ዞዲያክ ምድር ቤት አለው ማለት ቤት ውስጥ ነው የሚኖረው እንጂ አፓርትመንት ህንፃ ላይ አይደለም። ሁለተኛው፣ በ area ውስጥ ምድር ቤት ያን ያህል ያልተለመደ ከሆነ ዞዲያክ የሐሰት መረጃ እየሰጠ ነው በማለት ፖሊሶች አላመኑትም። በ March 22 1970 ካትሊን ጆንስ የታመመች እናቷን በፔታሉማ ለመጠየቅ እየሄደች ነበር። በጣም አልፎ አልፎ ጥቅም ላይ በሚውል highway 132 ላይ እየነዳች ሳለ አንድ መኪና በዚያ ጨለማ ውስጥ እየተከተላት ያለ መሰላት። ካትሊን ፍጥነቱን ለመቀነስ ወሰነች እና መኪናው እንዲያልፋት ቦታ ሰጠችው። ግን ይህን ከማድረጓ በፊት መኪናው ክላክስ እያረገና መብራቱን በእሷ ላይ እያበራ ነበር። መኪናዋን ከኋላ ከማታውቀው ሰው ጋር በዚያ ጭር ያለ በረሃ ላይ ማቆም ትክክል እንደማይሆን በመረዳት በፍርሃት መንዳቷን ቀጠለች። ከኋላዋ ያለው መኪና ግን ይህንን አስተውሎ ወደ መስመሩ በፍጥነት ገባ። ከካትሊን ጎን ላይ የመስኮቱን መስታወት ዝቅ በማድረግ አንድ ሰው የካትሊን የኋላ ጎማ እየተንቀጠቀጠ እንደሆነ እየጮኸ ነገራት። አሁንም ሰውየውን ስለተጠራጠረች ካትሊን ወደ ከተማው መንገድ እስክትሄድ ድረስ በመጠበቅ መንዳቷን ቀጠለች። ሰውየው ከኋላዋ በድጋሚ በመምጣት የኋላ ጎማዋ እየተንቀጠቀጠ መሆኑን በድጋሚ ነገራት። ከዚያም በመኪናው ውስጥ መሳሪያዎች እንዳሉት በመግለጽ ሊጠግንላት እንደሚችል ነገራት። ካትሊን ተስማማችና ሰውየው መሳሪያዎቹን አወጣና የካትሊንን መኪና ሲሰራ በመኪናው ስፖኪዮ ተመለከተችው። ሰውየው ጎማዋን ጠግኖ እንደጨረሰ ካትሊንን አሳውቆ ወደ መኪናው ተመለሰ። እናም ለጥቂት ሰኮንዶች ከነዳች በኋላ ካትሊን ሙሉ የኋላ ጎማዋ ወጣ። ያ ሰው ሲመለስ ጎማዋ ወጥቷል። ሰውየው ጎማዋ ሙሉ በሙሉ ተነቅሎ ሲመለከት በአቅራቢያዋ ወደሚገኝ ነዳጅ ማደያ ሊወስዳት እንደሚችል ነገራት። በመጨረሻ ካትሊን ተስማምታ ከመኪናው ውስጥ ገባች። ነገር ግን ካትሊን ፍርሃት ውስጥ ነበረች። የነዳጅ ማደያውን ሙሉ በሙሉ ሰውየው እያለፈ ነበር። በዚህን ጊዜ ካትሊን የሆነ ችግር እንዳለ አረጋገጠች። ነገር ግን ምንም አልተናገረችም። ሰውየው በዝምታ ወደ ድንጋያማ በረሃማ መንገዶች ወሰዳት እና በጣም ፈርታ ካትሊን የማምለጫ መንገዶችን ማሰብ ጀመረች። ለካትሊን ብቸኛው አማራጭ ከመኪናው መዝለል ነበር።
በሚቀጥለው ጊዜ ሰውየው መኪናውን ለማቆም እያመቻቸ እቅዷን ፈጸመች። በመጨረሻም ከመኪናው አምልጣ ወደ ታች ተንከባለለች። ዞዲያክ ለመፈለግ ሞከረ፣ ነገር ግን ሊያገኛት አልቻለም። ካትሊን አንዲት ሴት ሹፌር አይታት ወደ ፖሊስ ጣቢያ ልትወስዳት እንደምትችል ጠይቃት ጣቢያ እንደደረሰች ለፖሊስ ስለ ሁኔታው ተናገረች እና የዞዲያክ ምስል ምን ሊመስል እንደሚችል ለፖሊስ ተናገረች። በኋላ ካትሊን የተጠለፈችው በዞዲያክ እንደሆነ ታመነ። የፖሊስ ክፍሎች የካትሊንን መኪና ለማምጣት ተመልሰው ሄዱ። ነገር ግን መኪናው ተቃጥሎ አገኙት። ዞዲያክ ወንጀሉን ሲፈጽምም ሆነ ሊፈጽም ከሞከረ ማስረጃዎችን ያጠፋል። በዚህ የወንጀል ጉዳይ ትልቅነትና ውስብስብነት ምክንያት ብዙ ሰዎች ዞዲያክ ነን ብለው ትኩረት እንዲሰጣቸው ለፖሊስ የውሸት መረጃዎችን ይሰጡ ነበር። ይህም ማን እውነት እንደሚናገርና እንደማይናገር ለመለየት ለፖሊስ በጣም ከባድ አድርጎታል። የዞዲያክ ገዳይ ማንነት እስከ ዛሬ ድረስ ያልተፈታና የዚህ ሰው ዱካ ፖሊስ ማግኘት አልቻለም። ይህ እውነተኛ የወንጀል ታሪክ ካልተፈቱ ሚስጥሮች ውስጥ አንዱ ሆኖ መቆየት ችሏል። ውድ ቤተሰቦቻችን፣ በዛሬው የወንጀል ማህደራችን ምን አስተያየት አላችሁ? እስኪ comment ላይ ሀሳባችሁን ንገሩን። እንዲሁም ከወደዳችሁት like እንድታደርጉ እንላለን። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩን።